የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም የኢትዮጵያ ልጆች ወላጆች፣ እንዴት ከረማችኋል? እንዴት ናችሁ? ወይዘሮ መካነ ሰላም መሐመድ እባላለሁ። ዛሬ ትንሽ ከእናንተ ጋራ በልጆች አስተዳደግ ዙሪያ አንዳንድ ነጥቦችን እያነሳው ቆያለሁ። ከኛ ጋር እንደምትቆዩ እምነቴ ነው። በቀላሉ በእኛ ትኩረትና በእኛ ጊዜ ብቻ የሚስተካከል ቤታችን ውስጥ መስራት አለብን ብዬ ያመንኩት የልጆቻችን የስሜታዊ እድገት ግንባታ፣ emotional growth ወይም ደግሞ emotional development፣ emotional health ይባላል። የውስጣዊ ስሜት ደህንነት የሚለው ርዕስ ላይ ትንሽ ቆይታ እናደርጋለን። ልጆች እንደ ማንኛችንም ጠዋት ተነስተን ስራ ብለን እንደምንሄደው ለነሱ እኛ ጥፋት ብለን የምናስቀምጠው ነገር ሁላ ስራቸው ነው። ማየት፣ መንካት፣ መስበር፣ ጥሎ መሰበሩና አለመሰበሩን ማረጋገጥ፣ መማር፣ በተለይ ብዙ ጊዜ አትንኩ የምንላቸው ነገር በጣም ስለዛ ነገር ያላቸውን አመለካከትና አትኩሮት ስለሚያጠነክርባቸው ለምንድን የተከለከልኩት በሚል እኛ በሌለንባቸው ጊዜዎች ተደብቆ የመንካት፣ ማወቅ የመፈለግ እንጂ ልጆች ሆነ ብለው ሊያናድዷችሁ የሚሰሩት ስራ የለም። እንደ ማንኛችንም ቋሚ ስራቸውን ሲሰሩ በመሀል የሚፈጠሩ ነገሮች አሉ። ያ ለእኛ ጥፋት ይሆናል። በዛ መካከል ደግሞ ስንጣላ ይሄን ለምን አጠፋ፣ ይሄን ለምን አጠፋሽ እንመታቸዋለን፣ እናስለቅሳቸዋለን፣ እንቆነጥጣቸዋለን፣ እንሰድባቸዋለን፣ እናመናጭቃቸዋለን። በጣም ከባድ ነገር እና የአካል ምት ከሆነ ሰውነታቸው ላይ ለምሳሌ በጣም በከባዱ specially ስንመታቸው በአርጩሜ የተመታ ልጅ ሰንበር ያወጣል ላዩ ላይ፣ ወይም ደግሞ ያ ሰንበር ይቆይና ይበልዛል። አካላዊ ነገር ነው፣ ይታያል። ስሜታዊ የምንለው ነገር ግን ልክ እንደ አካል አእምሯችን ውስጥ scar ጠባሳ የሚባል ነገር፣ ከዛ ደግሞ ቀስ ብሎ trauma ወደሚባል ነገር፣ ልጆቻቸው ህይወታቸውን በሙሉ ልጆቻችን ሲሄዱ ምን እንደሆነ እንኳን እንደማያውቁት ግን በህይወታቸው ውስጥ አንድ የጎደለ ነገር እንደተሰማ የሚሰማቸውና ለምሳሌ ፍርሃት፣ ሰው ፊት ቆሞ መናገር መፍራት፣ ሀሳባቸውን መግለጽ መፍራት፣ እኔ አስፈላጊ ሰው ነኝ ብሎ በራስ መተማመናቸውን ማጣት ሁላ ሊሆን ይችላል ወደፊት ትልልቅ ሰው ሲሆኑ። ይሄ ደግሞ የትዳር ህይወታቸውን፣ የስራ ህይወታቸውን፣ የቤተሰብ ህይወታቸውን፣ የጓደኛ ህይወታቸውን፣ በአጠቃላይ የህይወታቸውን ስኬት ይነካዋልና አካላዊ እድገት አለ፣ መንፈሳዊ እድገት አለ፣ አእምሯዊ እድገት አለ፣ ስሜታዊ እድገት አለ። አእምሯዊ እድገታቸውን በመጠበቅ አካላዊውን ቅድም ዘርዝሬዋለሁ። አእምሯዊ እድገታቸውን ለመጠበቅ metacognitive skill ይባላል። ትምህርት ቤት እንልካቸዋለን። ችግራቸውን እንዴት እንደሚፈቱ ይማራሉ። እንዴት እንደሚደምሩ፣ እንዴት እንደሚቀንሱ፣ እንዴት እንደሚያባዙ፣ እንዴት እንደሚያደባልቁ በተለያዩ ትምህርቶች ይማራሉ። ተደባልቆ ደግሞ ምን ይመጣል የሚለውን ነገር ደግሞ እዛው በተሞክሮ በመሞከር ያዩታል። አካላዊ በዚህ መልክ ስናስተምራቸው ቤት ውስጥ ሲጫወቱ በእነዚህ በተለያዩ ነገሮች ይህንን ያዳብሩታል። አእምሯቸው እያደገ እያደገ ይሄዳል። መንፈሳዊ እድገታቸው ደግሞ ሁላችንም በየራሳችን በእምነትም በ principle ም ደረጃ በህግና ደንብ ደረጃ ይሄ ነገር አይጣስም ተብሎ ያስቀመጥናቸውን ነገሮች ስንሰራቸው፣ ስንጸልይ፣ ስንሰግድ፣ የተለያዩ ነገሮችን ስንሰራ፣ ስናማትብ ወይም ደግሞ whatever ሃይማኖታዊ ነገሮቻችንን ስንሰራ ያዩታል፣ ይማራሉ፣ connect ያደርጋሉ። ፈጣሪ የሚባል አለ፣ ያስፈልገናል እያሉ እያደጉ ሲሄዱ ደግሞ የፈጣሪን የመረዳት አቅማቸው አብሮ ያድጋል። አሁን ዛሬ በደንብ በዝርዝር የምናየው ስሜታዊ እድገታቸው ነው። ይሄ ስሜታዊ እድገታቸው ማለት በጣም ከባዱ ሆኖ በጣም ደግሞ እኛ የረሳነው፣ ብዙ የሚያስፈልግ የማይመስለን፣ ልጆቻችንን ስንቆጣ፣ ስናመናጭቅ፣ ስንገርፍ፣ ስንመታ፣ ስናዋርዳቸው፣ ስናሳቅቃቸው ብዙውን ጊዜ ስሜታዊ ጉዳት ማድረሳችን የሚታወቀን ወላጆችም ሆነን መምህራን ከሰራነው በኋላ ከራሳችን ጋር እንጣላለን። ምልክቱ እሱ ነው። በስሜት ልጄን ለመጉዳቴ ልክ ከጎዳሁት በኋላ ወይም ደግሞ ከቀጣሁት በኋላ፣ ከምት ላይሆን ይችላል፣ በአፌ ከተናገርኩት በኋላ፣ አንተ እንደዚህ፣ አንቺ እንደዚህ ካልኳት በኋላ፣ ማትረቢ፣ አልወድሽም፣ ሂጂ ከዚህ በቃ፣ ሂድ ከዚህ በቃ ብለን በዛ ሰዓት እኛ ተናደናል። ምን እያደረግን እንደሆነ አናቅም። ልጆቹም አናደውናል of course። አንዳንዴ ግን ልጆቻችን ሲያናድዱን ትንሽ ቆም እንበልና እውነት እቺ ልጅ ናት ያናደደችኝ፣ ይሄ ልጄ ነው ያናደደኝ ወይስ ሌላ ነገር አለ ከውስጥ? ብዙ ጊዜ ተናደድኩ አንልም አይደል? አናደደኝ ነው የምንለው ራሱ በአገላለጽና እንግዲህ የሙያው ባለቤቶች እንደሚያስተምሩን ሰው መርጦ ነው የሚናደደው። አለመናደድ ይቻላል። አንድ ነገር ሲከሰት አለመናደድ ይቻላል ማለት ተፈጥሯዊ የሆነ ንዴትን ማስቀረት አንችልም። ግን በተለይ በተለይ ከህጻናት ልጆቻችን ጋራ ሲጀምር ወላጅነት እጅግ በጣም ከባድ፣ at the same time አስደሳች፣ አሰልቺ፣ እና ውጤቱ ደግሞ ወደፊት ትንንሽ ልጆችን አሳድገን ትልቅ ሰው አድርገን ስናየው ደግሞ ውጤቱ እጅግ በጣም የሚያረካንና የሚያስደስተን ረጅም ጉዞ ነው። ይሄን ጉዞ በዚህ መንገድ ሂዱ፣ እንዲህ ነው ልጅ የሚያድገው የሚል ፎርሙላ የለውም። እንደየቤተሰባችን፣ እንደየእምነታችን፣ እንደየአካባቢያችን አመለካከትና እንደየቤተሰባችን እሴት የተለያዩ መንገዶች ለእያንዳንዳችን ሊሰሩልን ይችላሉ። ይሄ ነው ፎርሙላው ተብሎ እንዲህ አይነት ፎርሙላ ይሰጣል የሚል ነገር የለም። ምናልባትም ወደ ዝርዝሮቹ ገብተን ይሄንን ስሜታዊ ማንነት ወይም ደግሞ የልጆቻችንን ስሜታዊ እድገት እንዴት ነው የምንጠብቀው ወይም ደግሞ ምንድን ነው ስናደርግ ነው ይሄ ስሜታዊ ማንነታቸው እያደገ የሚሄደው ስንል፣ የመጀመሪያው ልጆቻችን ለራሳቸው ዋጋ የሚሰጡ ልጆች እንዲሆኑ ማድረግ ነው ወላጆች ያለብን። ልጆች ለራሳቸው ጥሩ ስሜት እንዲሰማቸው ማድረግ። አሁን ስሜት እንዲሰማቸው ማድረግ ማለት የሆኑ ነገሮችን አጠገባቸው ስንሰራ ያ ምንሰራው ስራ ስሜቱን እንዲፈጥር ነው የሚፈለገው። ለዛ ነው ስሜታዊ እድገት የማይታየው እድገት የሚባለውም ለዛ ነው። ብዙ ጊዜ ስሜታዊ እድገት አናየውም። ልጁ ሲሰማው ምናልባት አንዳንዴ ሲያለቅሱ፣ ሲያኮርፉ፣ ሲበሳጩ፣ መሬት ላይ ሲንፈራፈሩ፣ አታድርጉ ያልናቸውን ነገር ለማድረግ ግብ ግብ ስንፈጥር ስሜት የተሰማቸው መሆኑን እናውቃለን። የትኛው ስሜት ነው በትክክል የተሰማቸው የሚለውን ግን ብዙውን ጊዜ አንለይምና ለራሳቸው ጥሩ ስሜት እንዲሰማቸው ልጆቻችንን ከምናደርግበት ዘዴዎች የመጀመሪያው እኔ ያንቺ እናት ስለሆንኩ፣ እኔ ያንቺ አባት ስለሆንኩ፣ እኔ አንተ ልጄ ስለሆንክ ደስ ይለኛል። በቃ ይሄ ትልቅ ማንነት ነው ልጆቻችን ለሚፈጥር። በቃ አንተ ማለት አንድ ትልቅ ፍጡር፣ ምናልባትም እንደየ እምነቶቻችን የፈጣሪ ጸጋ ስጦታዬ ነህ። ይሄ አሁን ልጁ ወይም ልጅቷ ልጃችን okay እኔ እንደዚህ ነኝ እንዴ ለካ እያሉ ከልጅነት እድሜያቸው አስፈላጊ ሰው ለዚህ ቤት፣ ለዚች ሀገር፣ ለዚች ዓለም ለውጥ የምታመጪ ትልቅ ልጅ ነሽ አንቺ ልጄ። ከትንሽ እድሜ ጀምሮ፣ በነገራችን ላይ ከ2 ዓመት፣ ከ2 ዓመት ተኩል ጀምሮ ይገባቸዋል አድናቆት ልጆች። አንዳንድ እጃችን እያጨበጨብን እያቀፍን ስንስማቸው ይሄ ሁሉ ስሜታቸውን ነው፣ የስሜት እድገታቸውን ነው የሚገነባልንና ይሄንን ማድረግ፣ አንዳንዴ ቅድም እንዳልኩት ጥፋት ብለን እኛ የምናምነውን ነገር ሲሰሩ ልጆች የልጆቹን የሰሩበትን ምክንያት፣ የእነሱን perspective፣ የእነሱን ምልከታ ማየት አለብን። ለምሳሌ አንድ ልጅ በብርጭቆ ውሃ ይዞ ትደፋዋለህ፣ ትደፊዋለሽ እያልናት አልደፋውም ማማ ብላ ይዛ ሄዳ ማሚ ብላ ደፋችው። ያው ከብርጭቆ ጋር የሚቀጥለው step እሷንም መድፋት ወይም እሱንም መድፋት ነው። እና ከሱ ይልቅ ግን የቱ ጋር ነበር የወደቅከው? እስኪ ና እኔ እስኪ እንደገና ብርጭቆን ውሃ ሙይና እንደገና ሂጂ ብንላት ወድቆ ስለመነሳት ወይም ደግሞ value ያላት ሰው አላመናጨቅናትም፣ አላመናጨቅነውም፣ ልጃችንን አላጭረፈረፍነውም። መጀመሪያም ትደፋዋለህ እያልኩ ብዙ ጊዜ ወላጆች እንግዲህ አሁን ችግሩ ወላጆች በ30ና በ40 ዓመታችን የምናስበውን ሀሳብ ልጆች በ2ና በ3፣ በ4፣ በ5፣ በ16፣ በ18 ዓመት እንዲያስቡት እንፈልጋለን። የእኛ ስራ የሆነውን ነገር እነሱ ቀድመው እንዲሰሩት እናረጋለን። እና ይሄንን ዝም ብለን ከመስራት ትንሽዬ መልፋት እና ከዚህ ዓመት በኋላ የዛሬ 10 ዓመት፣ የ10 ዓመት ልጅ ካለን የዛሬ 10 ዓመት የት ነው ያለኸው? የት ነው ያለሽው? በጣም የሚገርም ቦታ በቃ imagine ስለዋለው በቃ አንድ ስኬታማ ሰው ቤቴ ውስጥ አለ። Okay፣ አሁን የሆነ የተቀመጠላቸው መረጃ ደረጃ አለ። ከዛ ደረጃ ነው እየተላተሙ የሚመለሱት ልጆች። እና ትንንሽ ነገሮችን እንኳን ሲሰሩ ወይም ደግሞ እኛ ልክ አይደለም ብለን የምናምነውን ነገር እንኳን ሲሰሩ okay ከዛ ካስቀመጥንላቸው framework እንደወጡ ያውቁና ቶሎ ይመለሳሉ። እንደየእድሜያቸው። እንግዲህ አሁን ልጅን ማሳደግ በአንድ የቴሌቪዥን ፕሮግራም ሁሉ ነገር ተወርቶ የሚያልቅበት አይደለም። ስሜታዊ ፍላጎታቸው ወይም ደግሞ ስሜታዊ እድገታቸው ላይ ብቻ እያወራን ስለሆነ so በተለይ በተለይ ደግሞ በትምህርት ውጤታቸው ብዙ ወላጆች፣ እያንዳንዱ ወላጅ ልጁን ወይም ደግሞ ልጆቻቸውን በቃ ውጤታማ አንደኛ አንደኛ መሆን ብቻውን ውጤታማ አይደለም። አንደኛ መሆን አሁን ትምህርት ቤቶች በሚሰጡት የአስተማማር የመማር ማስተማር ዘዴ ቀድሞ የገባቸው ልጆች ማለት ነው። የእያንዳንዱ ልጅ የተለያየ ማንነት አለው። ትምህርት ቤት እኛ የምንጠብቀውን ውጤት ሳታመጣ ስትቀር ልጃችን መጭረፍረፍ አይደለም ያለባት። ምንድን ነበረ ችግሩ? በደንብ አለማጥናት ነው፣ በደንብ አለማየት ነው፣ መቸኮል ነው መልስ ስትመልስ። ይሄን እያየን it's okay፣ ምንም ችግር የለውም፣ ዛሬ ውጤትሽ እንደዚህ ሆነ፣ አዎ ከዚህ ትማሪና ነገ ደግሞ በጣም የሚገርም ውጤት እንደምታመጪ እተማመንብሻለሁ ልጄ ያልናት ልጅ በራሷ ጥሩ መተማመን፣ ራሷን በጣም እንዳስፈላጊ ሰው እያሰበች ታድጋለች። መፈለግን፣ የሆነ ቀዳዳ ልትሸፍን እንደተወለደች፣ አንድ ማንነት እንዳላት እያመነች ታድጋለች። በሁለተኛነት የምናየው ልጆቻችንን በፍጹም አለማወዳደር። እንግዲህ ሁለት ልጅ ያለው ሰው፣ ሶስት ልጅ ያለው ሰው ሶስት አይነት ማንነት፣ ሶስት አይነት ፍላጎት፣ ሶስት አይነት ችሎታ፣ ሶስት አይነት አመለካከትና አስተሳሰብ ቤታችን ውስጥ አለ ማለት ነው። እና ልጆቻችንን ለምሳሌ በትምህርት አቀባበላቸው ሊሆን ይችላል። አንዳንድ ልጆች ትምህርት ቅድም እንዳልኩት ቶሎ የሚገባቸው ወይም ደግሞ በተማሩበት ዘዴ ቶሎ grasp የሚያደርጉ ልጆች አሉ። አንዳንዶቹ ደግሞ ሌላ መንገድ መማር ስላለባቸው በእነዚህኛዎቹ በተማሩበት መንገድ አንደኛ ሁለተኛ ላይወጡ ይችላሉ። በዛ ሰዓት ሁሉም ሰው ልጁን አንደኛ እንዲወጣ፣ ሁለተኛ እንዲወጣ፣ የደረጃ ተማሪ እንዲሆንለት ስለሚፈልግ ለምን ይላል። ልጆቹ ይጎዳሉ በምንናገራቸው ነገሮች። ያን ሁሉ አስጠንቼሽ አትረቢም፣ አትረባም፣ ትቸኩያለሽ እኮ የአንቺ ችግር እያልን ነው። ወደ ማወዳደር ስንመጣ ከቤት ነው የምንጀምረው። እርስ በርስ እህትና ወንድማማቾችን ወይም ወንድምና ወንድማማቾችን ወይም እህታማቾችን አንደኛዋ የተሻለ quality ብለን እኛ ምናምነው ነው። እያንዳንዱ ልጅ ለራሱ ይዞ የመጣው ትልቅ ማንነት አለው። አሁን የልጆቻችንን በተለይ በተለይ በዚህ በዝግ ጊዜ ቤታችን ቁጭ በምንልበት ጊዜ ልጆች መጽሐፎች ናቸው እላለሁ። እያንዳንዱ ልጃችንን ማንበብ አለብን። እያንዳንዱ ልጃችን እንዴት ነው ነገሮችን የሚረዳው? እንዴት ነው ነገሮችን የምትረዳው? እንዴት ነው ከሰው ጋር ያላትን መግባባት የምትገልጸው? እንዴት ነው ጸቧን የምትይዘው? እንዴት ነው ጸቧን የምትገልጸው? ንዴቷን እንዴት ነው የምትገልጸው? እንትና ተናዳጅ ናት ምንላት ልጅ ራሷን በቃ የተናዳጅነት label ታደርጋለች። የተናዳጅነትን quality እየመረጠች እንደውም በቃ እሷ ተናዳጅ ስለሆነች ህይወቷን በሙሉ በንዴት እውቅና ተሰጥቷት ማደግ የራሱ ነገር አለው። እና አለማወዳደር የሚባለው በባህሪም ሊሆን ይችላል። አንዳንድ ልጆች ቤት ውስጥ ፈጣን መልእክት ተላላኪ ልጆች አሉ። የነገርናቸውን እቃ ምንም ነገር ሳይስቱ ይዘው ይመጡ አሉ። አንዳንድ ልጆች ደግሞ የመልእክት ምናምን እቃው የማይገባ ብዙ የማይረዱ ልጆች አሉ። እንግዲህ እንደ ተፈጥሯችን ነው። ጋዜጠኛ አለ ቤታችን ውስጥ፣ ሐኪም አለ ቤታችን ውስጥ፣ ነርሶች አሉ ቤታችን ውስጥ። አሁን በምንቀመጥበት ሰዓት ምንድን ነው ብዙውን ሰዓት የሚሰሩት ልጆቻችን የሚለውን በጣም ማየት አለብን። በጣም ይገናኛል ከወላጅነት ጋር። አንዳንዴ አንቺ እንደሷ ለምን አትሆኝም የተባለች ልጅ እንደሷ መሆን እንደማትችል ታውቃለች። ምክንያቱም እሷ እሷ ናት፣ እሷኛዋ እሷኛዋ ናት። እና እንደሷ መሆን ባለመቻሏና እሷኛዋ ደግሞ የወላጆቿን ትኩረት በመሳቧ ቅናት ይፈጠራል። አላስፈላጊ ግጭቶች ይፈጠራሉ። ቤት ውስጥ ልጆችና ልጆች መካከል ጥሩ ያልሆነ ግንኙነት ሊፈጠር ይችላል። እና በመሰረቱ ሴትና ወንድ ልጆችን አንቺ ሴት ነሽ፣ አንቺ ሂጂና ክሽና ቤት አግዢ፣ አንተ ወንድ ነህ፣ አንተ ሂድና ግቢ ውስጥ ኳስ ተጫወት ስንል ለሴቷ ልጃችን ምን እያስተማርናት ነው? የጾታ ልዩነታቸውን፣ የመልክ ልዩነታቸውን፣ የ color ልዩነታቸውን፣ የአስተሳሰብ ልዩነታቸውን፣ የአመለካከት ልዩነታቸውን በቤታችን ውስጥ የሚከበርበት፣ ሳናወዳድራቸው ሁሉም ያለውን የሚያዋጣበት ቤት እንዲሆን ነው ቤታችን ማድረግ ያለብን። በሶስተኛነት የምናየው ችግሮችን በራሳቸው እንዲፈቱ ማድረግ፣ ጫማዎቻቸውን እንዲያጥቡ፣ ክፍሎቻቸውን እንዲያጸዱ። ይሄ ለልጁ ሲባል፣ ለልጆቹ ሲባል ነው። አሁን አሁን ዩኒቨርሲቲ እንዳይላኩ እየፈራ ልጆቻችን የግል ትምህርት ቤቶች እያስተማርናቸው ነው። ለምን? ይሄ independent skill የሚባል ልጆች ከወላጆቻቸው ውጪ ራሳቸውን ሆነው መቆምን ስላላስተማርናቸው ከልጅነት እድሜያቸው ጀምሮ በጣም እኛ ላይ ልጥፍ ያሉ ልጆች እናሳድጋለን። እሱ ደግሞ በጣም ልክ አይደለም። በተቻለ አቅም ስሜታዊ ደህንነታቸውን፣ ስሜታዊ እድገታቸውን የሚመጥን አስተሳሰብ የሆነ ትንሽ እድሜ ላይ ጫማ ማሰር ሊሆን ይችላል። ሊያስሩ ሲሞክሩ ማድነቅ፣ okay አሰርከው፣ ጎበዝ፣ እችኛዋ ገመዷ እዚህ ላይ ነው የምትገባ ምናምን፣ አትችልም አንተ አምጣው እኔ ልሰርልህ አይባሉም ልጆችና ሞክር፣ ይሄኛው እዚህ ጋር ነው የሚገባው፣ እስኪ የው እንደገና። ሸሚዛቸውን ሲቆልፉ አንዳንድ እናቶች በጣም ከመሳሳት ልጆቻችን በራሳቸው እንዳይለብሱ ሁላ የምናደርጋቸው ጊዜ አለና እስቲ ቆልፈው ሸሚዙን፣ ቆልፊው እስኪ ልብስሽን፣ ምን ይሆናል? ይዛነፋል። በቃ ተዛነፈ። የ2 ዓመት ልጅ የቆለፈው ቁልፍ ነው። ፈታ ራስን ማድረግ ማለት ነው። እና ልጆቹ ላይ የእችላለሁ ስሜት፣ አደርገዋለሁ፣ ጉዳይን በራሴ እወጣዋለሁ የሚሉ ስሜቶችን እያሳደግንላቸው እንሄዳለን። በአራተኛ ደረጃ የምናየው ለልጆቻችን አማራጮችን ማቅረብ እና ማማከር። በህይወታችን ውስጥ አንዳንዴ እናቶች ወይም አባቶች ልንሆን እንችላለን። Baby ና እስኪ ዛሬ ይሄን ልብስ ልልበሰው፣ ይሄን ልብስ ልልበሰው። ልጆቻችን ለእኛ ልብስ መምረጥ፣ ይሄኛውን ልብስ ላልብሰው፣ ይሄኛውን ልብስ ትለብሳለህ። አያችሁ አይደል? ዝም ብሎ ና ይሄን ልበስ። አንዳንዴ ሱቅ ሄደን ልብስ በምንገዛበት ሰዓት ጸብ ነው ያለው። ልጁ ወይም ልጅቷ ይሄንን ወደድኩት፣ አይ አንተ የወደድከው አይገዛም፣ እኔ ነኝ የማቅልህ፣ እኔ ነኝ የምገዛልህ ልብስ። ይሄ ነገር ዛሬ እኛ ጋር እያሉ፣ ቤታቸው ውስጥ እያሉ፣ ህጻናት ሆነው ከእኛ ጋር እስካሉ ችግር የለው። ወደፊት ግን በሌሎች ተጠልፈው የሚወድቁ፣ በጣም በሌሎች ላይ የሚደገፉ ልጆች ይሆኑብናል። እና በራሳቸው የቆሙ ልጆች ከማሳደግ አንጻር ማማከር፣ ቤት ውስጥ ቤት ስንቀይር ለውጦችን ማማከር። አሁን በጣም ትልቅ ወረርሽኝ ዓለም ላይ መጥቷል፣ በሽታ መጥቷል። ልጆች ይጨነቃሉ ልክ እንደኛ።
ባባብዬ እንዲህ አንተ ብትሆንብኝስ፣ ማሚዬ አንቺ እንደዚህ ብትሆኝስ፣ እንደዚህ ብትሆኑሳ፣ ስጋት አለ፣ እንደዚህ አይነት ሰው ቢመጣ አያታችን ብትታመምሳ ያስባሉ። So ይሄን ስሜታዊ ማንነታቸውን ስናሳድግ ቁጭ ብለን እንዲህ እናደርጋለን፣ እጃችሁን ታጠቡ ተብሏል፣ ርቀታችሁን ጠብቁ ተብሏል፣ ሐኪሞች ያሉንን እንሰማለን። ከሐኪሞች በላይ ደግሞ እኛ በፈጣሪ የምናምን ሰዎች ነን፣ እንጸልያለን፣ እንጾማለን፣ እንጠይቀዋለን ፈጣሪያችን ይሄንን ነገር እንዲያነሳ እያለን ስሜታቸውን ተረድተን ሰዎች በሚጨነቁ ሰዓት ምን ማድረግ አለባቸው የሚለውን ትምህርት አብረን እናስተምራቸዋለን ማለት ነው። ስናማክራቸው ደግሞ ተሳታፊነት እንዲሰማቸው ማድረግ ነው። አምስተኛና የመጨረሻው ልጆች የሚወዱት እንደማንም ሰው ናቸው ካልን እኛ ምንወደው ነገር አለ፣ ምንጠላው ነገር አለ። ምንወደው color አለ፣ ማንወደው color አለ። የምንወደው የሆነ ነገር አለ፣ ማንወደው የሆነ ነገር አለ። ይሄ ሙሉ ለሙሉ ሊጠበቅላቸው ይገባል ልጆቻችን። አንዳንዴ ወላጆች my way or no way ነን። በቃ ይሄንን አርጊ ብያለሁ፣ ለምን እኔ ስላልኩ። ችግሩ ዛሬ እኔ ስላልኩ አረጋለሁ፣ እኔ ስላልኩ ታረጋለች። ነገ ሌሎች ሰዎች በህይወታቸው ውስጥ ቀጥታ ገብተው ተጽዕኖ የሚፈጥሩባቸው ልጆች ይሆኑብናል። እና አንዳንድ ጊዜ ይሄን አልወደውም፣ ለምን ደግሞ አትወደው? ለምሳሌ ምግብ ከሆነ፣ ወተት ከሆነ፣ ወተት መጠጣት ያለውን ጥቅም በጣም በቀስታ ማስተማር ከጊዜ ጋር። እኛ አንዱ በወላጅነት ውስጥ በ parenting የምናደርጋቸው ስህተቶች ምንድን ናቸው? የእኛ ስሜት ላይ የተመሰረተ ነው። አንድ ቀን ይቻላል ያልነውን ነገር አንድ ቀን ደግሞ አይቻልም እንላለን። አይቻልም ብለው ልጆቹ ሲሰሩት ደግሞ ይቻላል የሚል ምልክት እንሰጣለን። እና ይሄ irregularity፣ ይሄ ወጥነት ያለው አካሄድ ማየት ሲያቅታቸው ልጆቹ ዝብርቅርቅ ያለ ማንነት ይፈጠርባቸዋል። ወጥነት ያለው ነገር ካለ ግን በዛ በወጥ መስመር ውስጥ መሄድን ይለምዳሉና የሆነ ነገር አልወድም የሚል ልጅ፣ አሁን ወተት የማይወድ ልጅ ተውት ወተት አይጠጣ ማለት ሳይሆን እስኪ ምክንያቱ ምንድን ነው? ምናልባትም ወተቱን እንዴት አድርጎ ጠጥቶ ወይም እንዴት አድርጎ ጠጥታው ነው ወተቱ ያልተመቻት? ቀስ ብለን ጊዜ ወስደን የልጃችን ጉዳይ ነው። የዛሬዋን ሕፃን ልጅ፣ የዛሬዋን ትንሽ ልጅ፣ የዛሬውን ትንጥዬ ልጅ ሳይሆን ማሰብ ያለብን በዚህ ትንሽ ማንነት ውስጥ የሚፈጠሩ ትልልቅ ማንነቶችን በደንብ ማሰብ አለብን። በቃ more ስሜታዊ ማንነታቸውን ጠብቀን እኔ እችላለሁ፣ የራሴን ሕይወት መንከባከብ እችላለሁ፣ ራሴን መጠበቅ እችላለሁ። አንዱ በዚህ በሽታ እንዳይነኩብን ምንጠነቀቀው እጃችሁን ታጠቡ የምንለው ልናስፈራራቸው ሳይሆን ራስን መጠበቅ value እንዳለው፣ ዋጋ እንዳለው፣ ዋጋ እንዳላቸው፣ ራሳቸው መጠበቅ እንዳለባቸው በዚህ መልኩ እያደረግን እያስተማረን ስንሄድ ልጆች ውስጣዊ ስሜታዊ እድገታቸው የእችላለሁ ስሜት፣ የአደርገዋለሁ ስሜት፣ እኔ ብቁ ነኝ፣ እኔ ለዓለም አስፈላጊ ነኝ፣ ለሀገር አይደለም፣ ለቤተሰቤ አይደለም፣ ለዓለም የማስፈልግ ማንነት ትልቅነት አለኝ ብለው ትልቁን የራሳቸውን best የሚባለውን version እንዲኖሩት በቀላሉ ቤት ውስጥ በምናደርጋቸው ትንንሽ ነገሮች ማድረግ እንደምንችል ለመግለጽ ነው። አመሰግናለሁ።